በአዲሱ ዓመት ጸባይ አስተካክያለሁ።
ግራና ደስ ይሻልሻል።
ይሁን በቃ።
ሙያ ከሆነ አባቴ አብጠርጥሮ ያቀኛል። እና ሳልበላም አልወዳደርም።
እንዴት ነው የማትወዳደሪው?
ሳልበላ አትኮርጂ፣ የራስሽን ችለሽ
ልጨፍርበት። እሺ ጫማ አውልቄ እንኳን አታምንም እንዴ የመሸነፍ?
50 ሰዓት እዚህ ከመቀመጥ በ5 ሰከንድ እኔ ብዙ ነገር አሳያለሁ።
ታይ ግን በእንትን ነው ማየት የምፈልገው ኮራ ብዬ።
Excuse me.
ኧረ በሕግ አምላክ እንዴ! ኧረ በሕግ አምላክ!
እንደ እኔ ለማሸነፍ አቻቻ አቻቻ ወይ ቲቪ
ገነን
ኧረ በርቺ አታሰድቢ።
ይሄ የኔ የኑሮዬ ነው ያልቀጠልኩም የኑሮዬ ነው።
አልቀጠልኩም የኑሮዬ ነው።
እንደሷ አያያዟ ያምራል። ቲጂ ኮረሪማ በዛብሽ ጠቆረብሽ።
ለዛ ነው አይደለ? ቂቤ እናንተን ካዋሃድኩ በኋላ ነው እኔ ከዛ በኋላ ይሄን ክትፌ እንደዚህ የማደርገው።
እኔ ቅቤ በላይ ላይ ነው የምጨምረው። አይገርምም?
ጨው ስለበዛብኝ ነው። ትንሽ ጨው።
አይ ምንድን ነው? ሰላም እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር፣ የአንድነት እንዲሆን እመኛለሁ። ዛሬ ያለው ቶቶት የባህል ምግብ አዳራሽ ነው የምገኘው። እንግዲህ ጓደኛዬን ቲጂን ቀጥሬያታለሁ። ነይና ወይ ክትፎ እንበላለን ወይ እንጨፍራለን ወይ ደግሞ የክትፎ ውድድር እንወዳደራለን። አልነገርኳትም። በእርግጥ የጉራጌኛ ዳንስ ውድድር ይኖራል፣ የክትፎ መክተፍ ውድድር፣ የቅመማ ውድድር በደንብ ይኖረናል። ከዚህ ላይ ደግሞ እናቴም እየመጣች ነው። ይሄን ነገር ይሄን የውድድራችን የጣዕም ውድድራችን የክትፎ ውድድራችን የዳንስ ውድድራችንን እናቴ ወይዘሮ አልማዝ ደስታ እንድትዳኘን ከአዳማ ድረስ እዚህ ነይ ብያታለሁ። ምክንያቱም የልጇን ሙያ ታያለች፣ እንደገናም የጓደኛዋን ሙያ እንድታይ ስለምፈልግ ቀጥሬያታለሁ። እንግዲህ ከኛ ጋር የበዓሉን ዝግጅት አብራችሁ እንድትቆዩ ነው የምጋብዛችሁ። በጣም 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 የሚያስቅ የሚያዝናና ኃይለኛ ውድድር ያለበት ኃይለኛ ጦርነት ያለበት ፕሮግራም ነው የሚሆነው ብዬ አስባለሁ። ቲጂን እየጠበቅኳት ነው ያለው። ቶቶት የባህል ምግብ አዳራሽ ነው። ቲጂ እየመጣች ነው። ልቀበላት ቲጂ። በአዲሱ ዓመት ጸባይ አስተካክያለሁ።
እኔ በጣም እስቲ ሙች በይ።
ቁጣ ማርያምን በዓላማ ደረጃ ይኸው አልቆጣም፣ አላኮርፍም፣ ነገር አልፈልግም።
እስቲ ሙች በይ። ግራና ደስ ይሻልሻል።
ይሁን በቃ። እንኳን አደረሰሽ ቲጂ።
አሜን። እንኳን አብሮ አደረሰን።
ዛሬ እኮ መስቀል ነው።
መስቀል ነው። እኔ በበዓል ቀን ከባሌና ከልጆች ጋር እንዳላሳልፍ የምታደርጊ ነገር ሊገባኝ አይችልም።
ዛሬ ሚስትን እፈትናታለሁ። ጉድህ ነው ዛሬ።
ፈተና?
አዎ።
አውቀሽ የምን ፈተና?
ማርያምን አለ። የማታውቂው ፈተና። ለማንኛውም ነይ እስቲ ግቢ። ለማንኛውም
ሙያ ከሆነ አባቴ አብጠርጥሮ ያቀኛል።
እስክስታ ከሆነ አባቴ ያቀኛል።
ሁሉም ላይ እኔ ገቢ ነኝ። የእውነት በእውነት አዎ፣ ችግር ምን የእስክስታና
ማርያምን እንደዛ አስቤያለሁ። እስክስታ ጉራጌኛ እና ክትፎ።
ጭፈራ
ጓደኛዬ ጓደኛዬ የልቤ ሰው።
እናቴ እንዴት ነሽልኝ? እማዬ እኔ ቆይ እኔ በረከት እናቴ እንዴት ነሽማ?
እኔ እና ቲጂን የሚዳኘን ሰው አተናል።
ጎሽ እሷ ነች የምትዳኘን?
አዎ።
እስቲ ሞች በይ።
አዎ።
እሷን አምናታለሁ። እሷን አምናታለሁ።
ማርያምን።
አወዩ ሌላ ሌላ ቤተና ጉራጌ ሌላ አወዩ ሌላ ሌላ ቤተና ጉራጌ ገላኦ ሌላ ሌላ ያዝ እንግዲህ።
እንግዲህ ዛሬ ቲጂ እንኳን ለመስቀል በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
ሞቅ አድርጎ ነበር የተቀበሉን እኮ ቤት።
ደስ ይል ነበረ። እውነት ለመናገር እኔ ጉራጌኛ አልችልም አልችልም ሲሉኝ በጣም አናዶኝ ነበረ። እኔ እንደምችል አሳየሽ። ስለዚህ ውድድር ምናምን አትችይም።
መቼ? መቼ?
ውድድር እሱን አሳይሻለሁ።
ኧረ ኧረ በእናትሽ ቲጂ እንዴ!
አሁን ለማንኛውም መጀመሪያ እንብላችሁ በበዓል ክትፎ ሳልበላ አንቺ በልተሽ ነው፣ እኔ አልበላሁማ።
እኔ እኔ በልቻለሁ።
እና ሳልበላም አልወዳደርም።
እንዴት ነው የማትወዳደሪው?
ሳልበላ
እኔ በአዲሱ ዓመት ጸባይ ገዝቻለሁ። እናቴ ነገር ነገር አትበይ።
ጸባይ ገዛሽም ሸጥሽም አያገባኝም። እኔ ግን እንዴ እርቦኛል።
እርቦሻል በጣም።
አልበላሁም እኮ እኔ እበላለሁ ብዬ አዋ እኔ አንዴ ስለሆነ የምበላው እንትን አላልኩኝም።
እውነት? እሺ በቃ።
ቆይ አንቺ ያሰብሽው ምንድን ነው?
በቃ አይ መጀመሪያ ሆድሽ ካልሞላ ችግር ስለሆነ ቆይ ግድ
ኧረ አሁን ታያታለሽ።
ሲገጠምልኝ እለፉ እለፉ ትላለች። የእሷ ሲሆን ድገሙ ድገሙ። ይሄ ልክ አይደለም። አትኮርጂ። እያያችሁ።
ጫማ አውልቄ እንኳን አታምንም እንዴ የመሸነፍሽን? ጫማ ማውለቅ በራሱ እኮ አንድ step ነው። ከምሬ ነው። እና ክትፎ ጉድሽ ነው እንዴ?
ሄዱ አንተ ዘንድ።
እንዴት ነኝ እንዴ?
እስቲ ከፈለግን ለብቻ ለብቻ እንበል። እሺ
እኮ ጫማ ይዞኝ እኮ ነው።
አይደለም አያያዘ እኔን አይታ ነው። አሁን እሺ ለመለየት
በዚህ ዓመት የኔና
እይዛለሁ፣ ማርያምን እይዛለሁ። አንድ ቆይ ልስጨር ለየብቻ ለየብቻ እንላለን። እሺ።
እሺ።
ለየብቻ።
ለብቻ ለብቻ።
ለየብቻ እንዴ እየኮረሻ
ልጨፍርበት። እሺ ቁጭ በይ። ምን አልወጣልሽ? እያበላሸችብኝ ነው፣ እያበላሸችብኝ ነው። እንደው በቃ ግቢ በቃ አልፈልግም።
አይደለም።
ግቢ በቃ።
በተራ በተራ አይደለም፣ ሰዓት በፈጅ አይደለም።
ያው ስምሽን ሙሉ እንዳልጠራው።
አይደለም፣ ትንሽ ራሱ እኮ በቂ ነው።
ሙሉ ስምሽን እንዳልጠራው።
ይሄ 50 ሰዓት እዚህ ከመቀመጥ በ5 ሰከንድ እኔ ብዙ ነገር አሳያለሁ።
ተይ ግን።
ቁጭ በይ።
እናንተ ዳኞች፣ ተመልካቾቻችን፣ እናንተ ዳኙን።
ለእኔ ወሬ ስታደርገው
ይኸው ጊዜ ሰጥታ አላስጨፈረችኝም። ለብቻ። አይ ትድገምልኝ ማየት በጣም በእንትን ነው ማየት የምፈልገው ኮራ ብዬ።
Excuse me አባቴ ንካው።
ነይ ነይ።
አሸንፈ አሸንፈ አሸንፈ። ያዝ አባቴ፣ ያዝ ያዝ አባቴ፣ ያዝ ያዝ ያዝ። እሟ እሟ እሟ። እንኳን አደረሳችሁ። መልካም በዓል። እግዚአብሔር ያክብርልኝ።
አበላሸችብኝ። አያችኋል ተመልካቾች። በእርግጥ አሸንፋኛለች። እኔ አልዋሽም። እኔ መቼም እሸነፋለሁ አውቃለሁ፣ አምኛለሁ። ግን እሷ እኔን አላስጨፈረችኝም። ለማንኛውም እናንተን ዘና ፈታ ለማድረግ ነው እንግዲህ ይሄን ጨዋታ ያመጣ ነው። ቀጥሎ ግን ቲጂን በክትፎ ውድድር ደግሞ እንደገና እገጥማታለሁ። አሁን ግን በክትፎ ፕሮግራም ላይ ማን ነው የሚዳኘን? ወላጅ እናት ትዳኘናለች። ማን ነው በክትፎ የሚያሸንፈው እናያለን። መልካም የመስቀል በዓል።
Kitchen ኧረ ውሸቴን ነው።
እኔ መሰለኝ ላወዳደርሽ ማመጣ።
እሺ።
ነይ።
ይቅር በይኝ። ሂጂ።
የባህል የቶቶት የባህል
Kitchen ውስጥ እየገባን ነው።
Kitchen ውስጥ እየገባን ነው የምንገኘው።
ዛሬ ውድድራችን ቶቶት kitchen ውስጥ ነው። ከተፋ ብላለች እንግዲህ አይታችኋታል። በዝረራ ጥያታለሁ ጭፈራ ላይ አከታተፋችንን ታዩታላችሁ። እኔ ዘዴ ያለኝ አከታተፍ ማለት ነው። ከሰዎቹ ጋር ተነጋግሬያለሁ። አለቀ።
እኔና ቲጂ ከባድ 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 የክትፎ ውድድር አለን። ማን እንደሚያሸንፍ እናያለን። እናቴ ትዳኘናለች። እዚህም ያሉት ክትፎ የሚያዘጋጁ ባለሙያዎችም እንደዚሁ የእኛን ሙያ ይዳኛሉ ማለት ነው። በዳንስ አሸንፈሽኛል። በክትፎ ደግሞ
ምንም እቃዎቹ ራሱ ተሰንደው እኮ የሚጠብቁ ነኝ። ይሄ ክትፎ መክተፊያቸው ነው። በነገራችን ላይ ማርያምን።
ማለት መሰለሽ እንዴ? እኔ እኮ ልናገር እንዴ?
ምን ምን?
ነይ ግቢ ለማንኛውም ኮፍያ ማድረግ አለበት ደንብ ነው። እሺ።
እንግዲህ ቻችን የምንገኘው ቶቶት የባህል አዳራሽ kitchen ውስጥ ነው የምንገኘው። የክትፎ ውድድር ልንወዳደር ይኸው ስጋችንን በስጋ መክተፊያው ላይ አስቀምጠናል። ለእውነት ልትዳኘን የገኒ እናት መታለች። ለሙያ ሊዳኙን የቶቶት የክትፎ ሰራተኛ ባለሙያዎች እቃቸውን ከነቅመማቸው አስቀምጧል። እንግዲህ ሊጀምር ነው።
በሁሉም አሸንፈሽ እንዴት ይሆናል ታዲያ? እኔ ምን ዋጋ አለኝ?
አለቀ እንግዲህ።
እየየ አይ የተሰጠኝ ስጋ ልክ አይደለም። የተሰጠኝ ስጋ
እንዴ እንኪ ይኸው እንኪ እማዬ ይኸው ከዚህ ይኸው ስጋ ካስታ ይኸው በስጋ አታሳቢ።
አምጪው።
እስቲ ቀጥይ። ኧረ አምጪው። የተከተፈው እዚህ ጋር ነው የሚቀመጠው።
እማዬ ምን ነው ዝም አልሽ?
ኧረ በርቺ እባክሽ፣ አታሰድቢ።
እሺ ልበርታ። ወይኔ ቲጂ እማዬ እንዴት ነሽ?
አይ
እኔ ብቻ እሷንም ያ
እንዴ?
ኧረ እሷንም አንቺንም እያየ ነው ሁለቱንም። አዎ
ቢላው ልክ አይደለም። እውነት ቢላው ነው።
ኧረ ሰበብ ኧረ ሰበብ። ይሄ የኔ የኑሮዬ ነው እማዬ፣ አልቀጠልኩም። የኑሮዬ ነው።
አልቀጠልኩም። የኑሮዬ ነው።
የኑሮሽ አይደለም።
የኑሮዬ ነው።
አይደለም።
ይታይ ይመርመር በህግ አምላክ።
ማስለቀቂያ አምጡ። እኔ በነገራችን ላይ አንቺ የሰጠሽኝን ስጋ ነው የከተፍኩት። ይኸው
ለውጭ ነው ቢላውን እዚህ ቤትማ አይደለዋለ እንዴ? ማርያምን ይኸው አሁን አሪፍ ነኝ አይደል?
አይ
እንኳን ለመስቀል በዓል በሰላም አደረሳችሁ ተመልካቾቻችን። እኔና ጓደኛዬ ቲጂ በእኔ ወላጅ እናት ዳኝነት ክትፎ ውድድር ላይ ያለ ነው።
ጉልቻ ቢቀያየር ወጥ አያጣፍጥም የሚለውን ነገር ነው። ይኸው ቢላዋም ተቀየረች፣ ስጋ ተቀየረ።
ይኸው
ይኸው እኔ በአንቺ እየከተፍኩ ነው። እስካሁን አልቀየርኩም። ቢላ በአንቺ ነኝ ያለሁት እ
የተከተፈ ስጋ ስጡኝ እንጂ።
ጸብ ጸብ። ኧረ ኧረ እንዴት ነኝ እኔ ስታዩኝ?
ማርያምን ጎበዝ ነሽ። እመቤቴን ነው። በምን ደግሞ አሸንፋለሁ?
አይ ይኸኛዋ ልታሰድበኝ ነው መሰለኝ።
እማዬ
ይኸውማ አሁን መጣ። ማርያምን አላሰድብሽም።
ኧረ እንደው በእናትሽ በርቺ እንዴ።
እኔ ማርያምን ማርያምን ቢላው ነው እማዬ።
ይኸው እማዬ ቢላዋን እየከተፍኩበት ነው።
ቢላውን ከጀመርኩ በኋላ
ልታሰድበኝ ነው ብላሻለች። እስካሁን ቢላዋ አልቀየርኩም። እስካሁን በገኒ ነኝ።
ጥሩ ነኝ አይደል? ጥሩ መጥቻለሁ። ቢላው ነው አላልኩሽም?
ይኸው ቢላዋ የራሷ ቢላዋ አልቀየርኩም። አሁን ይኸው ለማስተማመን ያህል እንደዚህ ከሰራን በኋላ አነስ ወዳለች ቢላዋ አመጣለሁ።
ይኸውላችሁ
እኔ ምንም አልሆነም። በነገራችን ላይ
አይ ደግሞ አንቺም ደግሞ ቢላ እያቀያየርሽ
ቢላ ላወጣ ቢላ ላወጣ ነው።
በአንቺ እኮ ነው ገኒ፣ የአንቺን ቢላ እኮ ነው እስካሁን የሰራሁበት።
እና አልተመቸሽም አይደል?
አይ ትልቅ ስለሆነብኝ ብቻ ነው።
እኮ እጅ ያማል፣ ግን እጅ ያማል።
ግን ከተፍኩበት። ቢያምም ከተፍኩበት።
እንዳትዋሽ፣ ያማል አይደል?
አያምም።
ማርያምን ያማል።
ሙች አያምም።
ስወድሽ ጓደኛዬ ፍቅሬ አሳልፋ ሰጠችኝ
አያምም።
አይ ምን ለእውነት መስክሪ ያላችሁ እኛ
እናቴ። እናቴ አሳልፋ ሰጠችኝ። ያልጠበቅኩም ለዚህ እኮ ነው አንቺን ያደረኩሽ። ሌላ ሰው እነሱ በቃ እናንተ ዳኙ፣ እናንተ ዳኙ።
ባወራ በለፈለፍ አይደለም ወድጄ አይደለም አፏን ማፍናት። አሁን እጇን አላፍናት ነገር እጇ ስራ ላይ አለቀ።
እንዴት ይሁን እንዴት ይሁን?
እሺ በቃ ይኸው
ባየኔ ሚስት አላሳፍርም። መልኩ ሙያው ነው ያለኝ። ሰምተሃል? ባይሉ
ማርያምን አሪፍ ሚስት አዎ
እማ ይኸው
እኮ እሷ ነቻ እኮ እሷ አድርጋ እሷ ነው አይቼ እኮ ነው ጥሩ ነገር ይባላል።
እንዴ እንደዚህ ድምፅ ስትሰሚ ነው እንዴ የሰማችው ሁሉ ልክ የሚመስላት?
ይኸውልሽ ሰው ማንን ይመስላል? ጓደኛውን። ስለዚህ እየተማርኩ ነው ከእሷ።
እኔ ስንቱን አስተምር ይችላል። ያላስተማርኳት ነገር የለም። አታምንም እኮ እማዬ።
ጨፍሬ የለ ማርያምን ወገቤን አሞኛል።
አቤት አቤት።
አላበሽ አይደል?
ኧረ እንግዲህ አሁን የባለፈው ቦታ ልውሰድሻ። አቁም አንቺ የዛኔ ሰሞን ብቻ ሄድሽና አቁመሻል ደግሞ አይደለ ገኒ? ለምንድን ነው ያቆምሽው? አይ መሄድ አለብሽ ወይ ድጋሜ እንሄዳለና እንደ እኔን ለማሸነፍ አቻቻ አቻቻ ወይ ትሪት
ቀጠቀጥ ነው ማለት ነው። አሁን አቃተኝ። እጄ ነው ራሱ።
በርቺ፣ አዎ በርቺ እስኪ በርቺ እንደምን
እማዬ አሁን ይሄ ሁሉ እኮ ውጤት ነጥብ ለማስጣል ነው።
እኔ ደግሞ እኮ በርቺ በርቺ እያልኩ ነው።
ስትሄጂ መጀመሪያ በቀጭኑ በ slice ሂጂ እንዲህ
እዛ በጸበልሽ።
እማዬ እንዴት ዝም አልሽኝ? ስጨፍር እንደዛ ስወዛወዝ ረስቼው እሷን ለማሸነፍ።
ወጌሻው ጋር ትወስድሻለች እኮ ብዬ ነው።
እሱማ ትወስደኛለች። የትዕግስት ግርማ ዩቲዩብ ቻናል ላይ ብትሄዱ ባለፈው ድንገት አሞኝ ወጌሻ ወስዳኝ ነበር ጀርባዬን እና ወጌሻው ቆንጆ አድርጎ አሽቶኛል። በዛ ሰዓት ትንሽ relief አግኝቼ ነበር።
አሁን ደግሞ ስጨፍር
አሁን ቅድም ጨፈርኩ። የእውነት ልክ ነው። አንቺ እኮ ሳትዘይ እኮ ነው ያሸነፍሽኝ።
እሱን ነው የምልሽ እኮ ነጥብ ማስቆጠር እኮ ነው። አንቺ 50 ደቂቃ ዘለሽ እኔ 5 ሰከንድ ሸውሽው አደረኩ አለቀ።
አንቺ እኮ እንደዚህ እንደዚህ ብለሽ እንትን ብለሽ ነው መስታወቱን አምጥተሽው ነው።
እና ታዲያ ነጥብ ማስቆጠር እኮ እሱ ነው።
ተመልካቾቻችን ያለነው የመስቀል በዓል ልዩ ፕሮግራም ላይ ነው የምንገኘው። አገኔ ቤተሰብ ያልሽው ፕሮግራም ላይ ነው የምንገኘው። እናቴ እንግዲህ ከአዳማ ድረስ እኛን ለመዳኘት እዚህ ድረስ መጥታለች። ግን በጣም ወደ ትዕግስት እያዘነበለች
እውነት ነው፣ እውነት ለእውነት ነው የቆመችው እናቴ።
ተናድጄ ስለሆነ ትዕግስት ነው የምላት።
ኧረ እኔ ከእናሰስ ከሰሱ ጥሪ።
ጎበዝ ነሽ። ኧረ ጎበዝ ነሽ።
ማርያምን
ከትዕግስትም ባትበልጪ ጎበዝ ነሽ።
Thank you። እውነቱን ንገሪያት እንደሱ ትበለኝ።
ከትዕግስት አለችሽ እሷ አይደለም ወይ?
ገነን ኧረ በርቺ አታሰድቢ።
አይ እማዬ ወገቤን ይዞኛል።
ወገቧ እጇ ላይ ያለ ነው የሚመስለው። እማዬ እግዚአብሔርን ያሰበው ስትፈጥር።
በነገራችን ላይ መስቀል በዓል ከመቼ ጀምሮ ነው የሚከበረው እናንተ ጋር?
ከኛ ጋር በ12 ሰርግ ይጀመራል።
ሰርግ?
አዎ።
የታጩ ሰዎች።
የታጩ ሰዎች ከ12 ከሰርግ ይጀመራል።
እሺ።
በ14 የጎመን ክትፎ ይበላል። በ15 መስቀል።
የጎመን ክትፎ አለ፣ እንትንም አለ እኮ የሻኛ ቀን።
የሻኛ ቀን ደግሞ አዎ፣ የሻኛ ቀን ደግሞ በ16 ጾም፣ በ17 ጾም ከሆነ ጾም ከገባበት ነው።
አውቀዋለሁ እኮ። እሺ።
ጾም ካልገባበት በ16።
በ17 በሬ ይታረድና
በሬ የሚታረደው በ15 ነው።
እሺ።
በ15 ይታረዳል።
በ15 ሻኛ ይበላል።
በ17 ሻኛ።
እሱ ቆይቶ ነው ሻኛ የሚሆነው። ሻኛ ቀን የሚባለው ስጋው ቆይቶ ጎመን ቀን አለ።
ሻኛ፣ አዎ፣
የጎመን በ14።
ጎመን በ14።
ስለዚህ ዛሬ በ17 ከአገር ቤት ያሉት የጉራጌ ማህበረሰብ ይመለሳሉ ወደ አዲስ አበባ።
ይመለሳሉ። አዎ።
ለምን እንደሚመለሱት ሳይጨርሱ?
ሳይጨርሱ ያው እዚህ ምናልባት ኑሮ ያላቸው የዚህ የማክበር የሚፈልጉት ይመለሳሉ። አለበለዛ ደግሞ እዛ ኑሯቸው እዛ የሆነው እዚህ የማያስጨንቃቸውን ነገር ከሌለ እዛው ነው ጨርሶ የሚመጡት።
Okay። በጣም ደስ ይላል። ለማንኛውም መለስ ብለን እንመጣለን። በደንብ ክትፎን ከታትፈን ጨርሰን።
እንግዲህ ይኸው ክትፈን ከተፈን ተመልሰን መተናል። እዚህ የሚሰራ ባህላዊ ምናምን ሳይሆን እቤቴ እንደምሰራው ነው። ከዛ ይሰራና እናቀምሳታለን። ደግሞ ማየ ማን አሸነፈ እናንተ እዩ።
በነገራችን ላይ ይኸው ከትፌ አታይም እንዴ? ሙልት አድርጌው አይታይሽም?
ይኸውላችሁ
ገና ሞኝ ነው እንጂ ምንድን ነው የምትይው?
ምንም ከትፎ መግቼን ስጭ። እኔ ቤቴ እንደምሰራው ነው የምሰራላችሁ። ግድ የለም አሁንም
እንግዲህ ሁላችንም እንደ ቤታችን አለ የምንሰራው። እናቴ እንግዲህ እንዳስተማርሽኝ።
ክትፎ እንትን ይወዳል፣ ቅመም ይወዳል። ከዛ እኔ ምን መሰላችሁ የማደርገው ይሄንን ካቀላቀልኩ በኋላ ነው ክትፎን የምጨምረው። እንደዚህ የእኔን አትተርጉሚ፣ የራስሽን ስሪ።
እንደዛ ደግሞ አይደለም። እኔ ደግሞ የሚገርማችሁ እኔ ራሴን ነው የምናገረው።
እኔ ለራሴ ነው የነገርኳቸው። ታላቅና ታናሽ ሲገናኝ ሁሌ እንደዚህ ነው። በቃ ጸብና
ቤቴ በነገራችን ላይ ተመልካቾቻችን በእጄ ነው የማደርገው።
ይኸውላችሁ እንደዚህ አያችሁታ።
ለነገሩ በነገራችን ላይ ተመልካቾቻችን ክትፎ ሁሉም ሰው እንደራሱ እንደራሱ ነው የሚያዘጋጀው።
እንደራሱ ነው፣ እንደሙያው ነው።
እኔ ቅመሙን ጨርሼ ከደባለኩኝ በኋላ ነው እኔ ቅቤ የምጨምረው።
እኔ ደግሞ እንደዚህ ቅቤውና እንትኑን ካዋሃድኩ በኋላ ሲቀላቀል
አያያዟ ያምራል።
አያያዜ ያምራል አይደል?
እንደዚህ እንዴት አድርጎ ነው የሚደባለቅልኝ ንገሪኝ። እንዴት አድርጌ እንዴት አላደረኩት?
ቅቤ እናንተን ካዋሃድኩ በኋላ ነው እኔ ከዛ በኋላ ይሄን ክትፌ እንደዚህ የማደርገው።
እኔ ቅቤ በላይ ላይ ነው የምጨምረው። አይገርምም?
Oh my God.
ማን ነው የሚቀምሰው ግን?
ራሴ።
ሁለት እንዴ!
እኔ ያላመንኩበትን ለእሱ አልሰጥማ። ይኔና ልጅ አዋረደችኝ እያለች
አይ ጭንቅ
ልጅሽ ተሸነፈች።
ጨው ስለበዛብኝ ነው። ጨው
ምንድን ነው?
እኔ ከእነሱ ጋር ላውራ እንዴ? አንቺ ጆሮሽን ተፋችኝ እንጂ እንዴት ያለ ነገር ነው።
በህግ አምላክ።
አየሽ ተረቂውን ክትት። እስቲ አሁን የመጨረሻ ቀምስና ከዛ ለአቅማሽ እሰጣለሁ።
ትንሽ ጨውና አበዛኋት።
ቲጂ ኮረሪማ በዛብሽ፣ ጠቆረብሽ።
ለዛ ነው አይደለ? አዎ፣ ኮረሪማ ትንሽ አበዛው።
አያይዝሽ ጥሩ ነበር።
አዎ።
ምጣኔ ላይ ነበር። ኮረሪማ በዛሽ፣ ጠቆረብሽ።
ኮረሪማው ትንሽ በዛ። እኔ I love ኮረሪማ በነገራችን ላይ በእውነት በጣም ነው የምወደው ኮረሪማ።
እሺ። ቅመሺ ከዛ እስቲ ቲጂ የኔ ቆንጆ ጓደኛዬ፣ እስቲ ማድነቅ ካለብሽ ታደንቅኛለሽ።
እስቲ። እስቲ እኔ ልማከርሽ።
እንግዲህ ተመልካቾቻችን እናቴና ባለሙያ ክትፏችን እየቀመሱ ነው የሚገኙት። እኔም ቲጂም እንደ ራሳችን ሙያ ቤታችን እንደለመድ ነው እንደ ኑሯችን
አይሎ ጋረ አዝማች ሙሴ አይሎ ጋገረ ምሽራሜ
ጨው ይታያል። የቲጂ ኮረሪማው ትንሽ ቆንጆ ነው።
አዎ። ኮረሪማ በዛ ብሎ
ኮረሪማ ጨው ሞቅ አለው። ኮረሪማ ሲበዛ ያመራል፣ ይመራል።
መረር ይላል።
መረረሻውን ተይ እንጂ በኮረሪማ በዝቷል ማለት ነው።
ኮረሪማ በዝቷል። አንቺ
ሚጥሚጣ
ሚጥሚጣ አነሰው ቆንጆ ነው።
ሚጥሚጣ ያንሳል። ሚጥሚጣ ነው ያውቄ ነው።
በቃ ሚጥሚጣ ነው።
እናቴ ስከትፍ ይኸውልሽ እጄ ችግር አለበት። በመክተፍ አሸንፋኛለች ቲጂዬ። በቅመማ ግን እማ አንቺ ምንድን ነው የምትይው?
ቲጂ በመክተፍ አሸንፈሻል።
እሺ።
ይሄ ደግሞ ቅመሙን በማስገባት ደግሞ አንቺ
እኔ ነኝ ያሸነፍኩት። ስለዚህ እኩል ነን።
ደግሞ እሷ አስተያየት ትስጥበት።
አከታተፍ ቲጂ፣ አቀማም ገነት።
ስለዚህ ዋናው ወደ ሰው ውስጥ የሚገባው የትኛው ነው?
ሁሉም
አይደለም። ከፈለግን እኮ እኛ በማሽን ፈጭተን እኮ ክትፎ እንሰራለን ከፈለግን። በነገራችን ላይ እንደ ቤተሰብ እንደ ጓደኛ በዓልን ሞቅ ለማድረግ ነው ይሄኛው ውድድር ያደረግነው። ደስ ይላል። ቲጂዬ በጉራግኛ ዳንስም ዜሮ አስገባችኝ እና ደስ ይላል። ሁሉም ሰው እንደ ቤቱ ነው ሙያውን እንግዲህ የሚያከብረው። የተለያየ የራሱ ሙያ አለው፣ የራሱ አቀማመም አለው። አሁን ለምሳሌ ባለፈው ዶሮ ወጥ ስትሰሪ አንቺ እኔ ጋር ከሽንኩርቱ ላይ በርበሬ ገብቶ እንደሚታሽ አላውቅም።
እንዳያቃጥል ያደርጋል።
በጣም የሚገርም ነው ግን ጣዕሙ ራሱ መጨረሻ ላይ ሳወጣው ማለት ነው። አላውቅም እኔ ሽንኩርት ጨርሼ አቁላልቼ አይደለም አይ ከዛ በኋላ ዘይት ተደርጎ በርበሬ ምናምን step አለው የኔ ሙያ ማለት ነው።
ያን step እኮ እኔም አውቃለሁ። ግን ምንድነው የሚሆነው?
ይለያያል።
በርበሬው አብሮ ከሽንኩርቱ ጋር ሲታሽ የማቃጠል ባህሪው ይቀንሳል። አብሮ ሲታሽ አንደኛ የፈጠነ ነው መሰራት ያለበት። የበዓል ቀን የጠራሽኝ የፈጠነ ለማድረግ ሽንኩርትና በርበሬን አብረን ማብሰል ነበረብን።
የፈጠነ ነው።
እሱን የተጠቀምነው።
አላውቅም። ሙያ ከጎረቤት እንደሚባለው ሁሉም ሰው የየራሱ ሙያ አለው። ዋናው ውጤቱ ነው። እዚህ ጋር አንቺ ቅቤ አስቀደምሽ፣ እኔ ደግሞ ቅመም አስቀደምኩ። ሁሉም የየራሱ የሙያ ደረጃ አለው ብዬ አስባለሁ።
ክትፎ በጣም የሚፈልገው ቅቤውና ሚጥሚጣ ኮረሪማ በቃ አከታተፉ ነው ዋና የሚፈልገው።
በጣም በጣም እናመሰግናለን። እናቴ የምትይው ነገር አለ?
አሁን በአያይዝም ሆነ በአከታተፉም ሆነ ቲጂ ነች ያሸነፈ።
እኔ እኮ ስሸነፍ እንዲህ ነው የምለው።
ቅመሙ አንቺ አሸንፈሻል። በቅድሙ በዳንሱ ግን እሷ ነች ያሸነፈችው። አሁንም
ያንቺን እንኳን ጨፍሬ ቲጂ ያሞኛል። የምታደርጊኝ ታደርጊኛለሽ።
እንሄዳለን እኮ ባለፈው የሄድሽበት ቦታ እንደገና ደግሜ እወስድሻለሁ።
አንቺ ጋር እታገላለሁ ብዬ ነው።
አይ እንሄዳለን።
እንግዲህ አዲሱ ዓመት ለእኛ ደግሞ የፍቅር የምንተሳሰብበት፣ መልካም የምንተሳሰብበት፣ የጤና ቤተሰቦቻችንን ፈጣሪ ጠብቆ በጤና በፍቅር በሰላም አብረን እንድንዘልቅ እመኛለሁኝ። እናቴ ከአዳማ ድረስ መጥተሽ ስለዳኘሽን በጣም ነው የማመሰግንሽ። ራበን?
አልራበኝም።
እውነት? ኧረ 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 ምግቡን፣ ኧረ ምግቡን፣ ኧረ በህግ አምላክ። አሜን።
ያዥ እንግዲህ የተጠበሰ ቆጮ።
እኔ መጀመሪያ ጠጅ አለ።
እስቲ ብቻ ኧረ cheers በይኛ።
ታዲያ እንደዛ በያ። Cheers cheers እናቴ።
አይሽ ቀና ብለሽ እግዚአብሔርን ታመሰግኛለሽ።
አሜን።
እንኳን አደረሰሽ እናቴ።
እንኳን አደረሳችሁ።
ጠጅ ብቻ ነው እኮ በእናትሽ።
እንኳን አደረሰን።
ኧረ እማዬ፣ ኧረ ተመስገን።
ቅመሹ እማዬ ቅመሹ። መልካም የመስቀል በዓል ብለናል ተመልካቾቻችን።
ይሄ ምን ይባላል መሰለሽ? ዝማሙጀት፣ ዝማሙጀት ይባላል።
ጉራጌኛ።
ዝማሙጀት ጎመን ባይ ማለት ነው።
እኔ ጉራጌኛ እኮ።
ዝማሙጀት።
ኩርፊያም እርቅም ያለበት ደስ ይላል ጓደኝነት፣ አንዴ ጥፋተኝነት አንዴ ደግሞ ልክነት።
እንኳን አደረሳችሁ። እኛ ስንበላ እናንተ እንደምታዩን።
ይህ የአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ የሚተላለፍላችሁ የኔና የቲጄ ጓደኛሞች ፕሮግራማችን ነው። የልዩ የበዓል ፕሮግራማችን ነው።
ስሚ።
በቃሽ ነው መስሎ።
አስሬ ማማ ስትል።
ጓደኛዬ ዘመናችን ሁሉ የተባረከ ይሁን።
አሜን።
የምንቻቻልበት፣ የምንነጋገርበት፣ ችግር ቢመጣ እንኳን ተወያይተን የምንፈታበት፣ ፍቅርን የምናስቀድምበት፣ ሴጣን ወደዛ የምንገፋበት፣ ፈጣሪን የምናቀርብበት ዓመት ይሁንልን።
አሜን አሜን።
ቆንጆ ዓመት እንደሚሆን ተስፋ አድርጋለሁ። በምስጋና በቃ ፈጣሪን በመጥራት ዘመናችንን እንድንቀጥል እመኛለሁ።
ስላሴ
መልካም የመስቀል በዓል ለሁላችሁም ለመላው የክርስትና እምነት ተከታዮች እመኛለሁ። ልጆቻችን በሙሉ ተመልሰን ማታ ከእናንተ ጋር የምናመሸው እንግዲህ ጓደኛሞች ዛሬ የግድ አብረን መሆን ስለነበረብን መተናል። ብንበላም ቤት ገብተን ብንጠጣም እንቀማምሳለን።
እንቀማመሳለን። ቤት ገብተን ይህ የቤት ነው።
ከነሱ ጋር አዎ።
የቤት ደግሞ አብረን መተን እንበላለን። ይሄ የገኒ ነው።
እውነት ነው። በቃ መልካም በዓል ባዬ፣ ባለቤትን ስለሰጠኝ በዛሬው ቀን እጅግ በጣም አመሰግናለሁ።
ምን ማቶችበት ቀን አለ። እሱማ ለመደሽ እኮ።
አሁን እንዴት ወደ ሂጂ ገኒ ጋር ነው የሚልሽ አይደል?
እና
እንብላ። ለማንኛውም